አንዳንድ ወንዶች አሉ፣ በሴቶች ይፈቀራሉ፣ በወንዶች ደግሞ ይከበራሉ። በብዙሃኑ ዘንድ ተሰሚነት አላቸው። ሰዎች ይከተሏቸዋል። እነዚህ ወንዶች እነዚህን ነገሮች ያገኙበት ሚስጥር አንድና አንድ ነው። እሱም influence ነው። Influence ካለ ወንዶች ያከብሩሃል፣ ሴቶች ይፈልጉሃል፣ ሰዎችንም ትመራለህ፣ በሰዎች ላይ የበላይነት ይኖራል። የ influence ምንነት ነግሬ እንዴት influence እንደምታገኝ የማስተምር ይሆናል። Influence የሚለው ቃል መቆጣጠርን፣ የበላይነትን፣ ጫና ማሳደርን፣ መሪነትን፣ ተጽዕኖ ፈጣሪነትን ያመለክታል። ዛሬ influential የሚባሉ ሰዎች influence የሚያደርጉበትን አምስት ስትራቴጂዎችን አስተምራለሁ። Influence ማግኘት ከፈለግክ አምስቱንም ስትራቴጂዎች እስከ መጨረሻው በጥሞና ተከታተለኝ። ለብዙሃኑ ይህ ቪዲዮ ሲደርስ ቪዲዮን like በማድረግ ይጀምሩ። አንደኛ፣ ድፍረትና ጥንካሬ። ድፍረትና ጥንካሬ ለ influence እጅግ በጣም መሰረታዊ ነገር ነው። የሰው ልጅን ታሪክ መለስ ብላችሁ አጥኑ። ከጎሳ ውስጥ ደፋርና ጠንካራው ሰው ጎሳውን ይመራል። ከመካከላችሁ ደፋርና ጠንካራ ሰው ካለ ይህ ሰው እናንተን ይመራችኋል። ይህ እርግጥ ነው። ምክንያቱም ሰዎች በደፋርና ጠንካራ ሰዎች ስር መሆን ስለሚመርጡ ነው። የትም ብትሄዱ አዛዡን የሚበልጥ ታዛዥ አታገኙም። አዛዡ ወይም መሪ የሚባሉት ሰዎች ከታዛዦቹ ሰዎች በየሆነ ነገር ስለሚበልጡና ስለሚበላለጡ ነው አንዱ መሪ ሌላው ተከታይ የሚሆነው። በመሪና በተከታይ መሃል በዋናነት ልዩነት የሚፈጥሩት እነዚህ ሁለት ነገሮች ናቸው፣ ድፍረትና ጥንካሬ። ለነሱ ከነሱ በላይ ጥንካሬና ድፍረት እንዳለ ካሳያቸው እነርሱ ላይ influence ይኖራል። ምንጊዜም ቢሆን ድፍረትና ጥንካሬህን ለሰዎች አረጋግጥ። ይህ ጉዞ ወደ influence ያመራሃል። ሁለተኛው የቃላት አጠቃቀም። ምንጊዜም ቢሆን ታላቁ ጀነራል በየሆነ ወቅት እንደዚህ ብሎ ተናግሮ ነበር። አንድ መሪ በእነዚህ አራት ነገሮች ወይም አራት ጉዳዮች የሚጠቀማቸውን ቃላቶች ማወቅ አለበት። አንደኛ፣ እንዴት ወታደሮችን ማውራት እንዳለበት። ሁለተኛ፣ ሌሎች መሪዎችን እንዴት ማውራት እንዳለበት። ሶስተኛ፣ አፈ ጉባኤውን እንዴት ማውራት እንዳለበት። አራተኛው፣ እንዴት ህዝቡን ማውራት እንዳለበት። ይህ ጉዳይ ወደ እኛ ሀሳብ ስናመጣው influence ለማድረግ የግድ ተናጋሪ መሆን አለበት። ተመልከት፣ የዓለምን ታሪክ የቀየሩ እነዚህ ታላላቅ influential የሚባሉ ሰዎች እንደነ ጁሊየስ ቄዛር ያሉ ሰዎች፣ እነዛ መሪዎች ከሰይፋቸው ባልተናነሰ መልኩ የሚጠቀሙበትን ቃል ስል ነበሩ። የአድማጭን ጥም ይቆርጣሉ። አንተም influence ለማድረግ፣ influence ለማግኘት ንግግርህ ወሳኝ ነገር ነው። በንግግርህ ላይ ጎበዝ የሚያደርጉ ዋናው መንገድ አድማጮችህን ወይም ተከታዮችህን በሚገባቸው ማለትም በሚፈልጉት አይነት ንግግር ስትናገራቸው ብቻ ነው። ለዚህም ንግግራቸውን እወቅ። እንዴት ብትናገራቸው ደስ እንደሚላቸው እወቅ። የትኛውም መሪ እንዲህ ያደርጋል። ህዝቡ የሚፈልገውን ንግግር ያውቃል፣ በዛም ይናገራል፣ በእነርሱ ላይም ይነግሳል። ምን አይነት ንግግር እንደሚፈልጉ እወቅ። Influence ኡ ያንተ ነው። ሶስተኛው እይታ። ሰዎች አንተን በሚመለከቱ መንገድ ያስተናግዱሃል። የአንተ ምልከታ፣ የአንተ ምስል ሰዎች አንተን የሚያስተናግዱበትን መንገድ ይቀይረዋል። የአንተ ምልከታ ለ influence መሰረታዊ ነገር ነው። የአንተ አካሄድ፣ የአንተ ገጽታ፣ የአንተ አለባበስ ሰዎች አንተን የሚያዩበት መንገድ ይቀርጸዋል። ይህ ድርጊት በዙሪያ ያሉትን ሰዎች በእነርሱ ላይ የበላይነትን ያጎናጽፋል። ሰዎችን እንድትግባባ ያደርጋል። የአብዛኛዎቹ ትኩረት እንድትስብ ያግዛል። አካሄድን፣ ገጽታን፣ አለባበስን በጥንቃቄ አስተካክል። እነዚህን ሶስት ነገሮች እንዴት እንደምታስተካክል ልንገርህ። አንደኛ፣ አካሄድ ረጋ ያለ ይሁን። በእርጋታ ስትራመድ ያለህን power ታሳያለህ። በሮማ empire የቱ ጌታ የቱ ባሪያ እንደሆነ በአረማመዳቸው ትለያቸዋለህ። ባሪያዎቹ በፍጥነት ይራመዳሉ፣ ጌታዎቹ ደግሞ ረጋ ብለው ዘና ብለው ይራመዳሉ። ስለዚህ እንደ ባሪያ አትፍጠኑ፣ እንደ ጌቶች ረጋ ብላችሁ ተራመዱ። ገጽታን ለማስተካከል ጂምን አዘውትር። የአውሬነትን ሞገስ ያላብሳል። በአንተነት አጠገብህ ያሉትን ሰዎች ዘንድ ጥንካሬን ያጎናጽፋል። ገጽታህን ጂም በመሄድ አስተካክል። አለባበስን ለማስተካከል በመጀመሪያ የሚያምርብህን አለባበስ እወቅ። ወንዳ ወንድ የሚያስመስልህን የሚያስብልህን አይነት አለባበስ ተከተል። አራተኛው ልማድ አስተውል። Experience ካለ experience በሌላቸው ሰዎች ላይ influence አለ ወይም ትነግስባቸዋለህ። ብዙ ጦርነቶችን ያስተናገደ ወታደር በጀማሪ ወታደሮች ላይ ይሾማል። ከጓደኞቻችሁ ብዙ life ኦችን ያየ ሰው ሁላችሁም ታደምጡታላችሁ። Influence ያለ experience በጣም ከባድ ነገር ነው። ለዚህም ነው በአስራዎቹ እድሜ ስልጣን ላይ የሚቀመጡ ልዑላኖች መጨረሻቸው መካድና እስር ቤት መወርወር፣ ህይወታቸውን በዚህ መልኩ የሚያጡት። ምክንያቱም እነዚህ ታዳጊ ልዑሎች የመምራት ልምድ የላቸውም ወይም experience የላቸውም። በህዝቡም ዘንድ influence አይኖራቸውም። አብዛኛውን ጊዜ ህዝቡ ያምጽባቸዋል፣ ባለስልጣናቶች ይቃወሟቸዋል። እነርሱን የመምራት ልምድ ስለሌላቸው በእነርሱ መመራት አይፈልጉም። አንተም ለ influence ስትል ብዙ የህይወት experience ልምድ ልትቀስም ይገባል። ምንጊዜም ቢሆን አስተውል። አንተ experience እና ልምድ ካለ experience የሌላቸውን ሰዎች influence ታደርጋለህ። አምስተኛው እና የመጨረሻው leadership virtue።
ማንም ሰው ንጉስ መሆንን ይፈልጋል። ነገር ግን ጥቂቶች ብቻ ናቸው ንጉስ መሆንን የሚቻላቸው። ንጉስ የሚሆነው የንግስናን መለኪያ፣ የንጉስነት virtue የሚኖራቸው ሰዎች ብቻ ናቸው ንጉስ የሚሆኑት። ንጉስ የሚባለው የንግስና virtue የሚባሉትን በቀጣይ ክፍል የምንማራቸው ይሆናል። የመሪነት virtue ካለ influence ማድረግ ትችላለህ። ይህን እውቀት መማር ከፈለክ በቀጣይ የምሰራው ቪዲዮ ስላለ እንዲደርስ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን አትርሳ። ቤተሰቦች፣ influence ለማድረግ ወይም ሰዎችን ለመቆጣጠር ወይም ሰዎችን ለመምራት የሚረዱ አምስት ሀሳቦች እነዚህ ይመስላሉ። በቀጣይ አስተማሪና አዝናኝ ቪዲዮ እስከምንገናኝ ድረስ subscribe በማድረግ የቻናሌ ቤተሰብ ሁኑ። ቸር ቆዩልኝ።